እስቲ በሉ እልፍ ቃላት በሉ። በማህበር ከመናገር ይልቅ አምስት ቃላት፣ ስንት ቃላት? አምስት ቃላት ናገር፣ አምስት ቃላት ብናገር በሉ እንጂ እመርጣለሁ። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 19 ላይ ያለ ሕያው ቃል ነው። ቅዱስ ጳውሎስ ይህንን ቃል የተናገረበት ምክንያት ስለ አምስቱ አዕማደ ምስጢር ነው። አንተ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ አለት ነህ፣ በአንተ አለትነት ላይ ቅድስት ቤተ ክርስቲያኔን እመሰርታታለሁ ያለ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ላይ ለጴጥሮስ ሲናገር አንተ አለት ነህ ሲለው ተናግሮታል። የተናገርከው ቃል ለሃይማኖት ሁሉ መሰረት የሚሆን ቃል ሲለው ነው። እነዚህም የሃይማኖት መሰረት የተባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚጠሩ ስንት አሉ? አምስቱ። አምስቱ ምን ይባላሉ? አዕማደ ምስጢር፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን የሃይማኖት መሰረቶች ናቸው። ዛሬ ንግሥት እሌኒ ቤተ መቅደሱን መስቀሉን ካወጣች በኋላ፣ በብፅዓቱ መሰረት መስቀሉን ካወጣች በኋላ በዓመቱ መስከረም 16 ቀን ቤተ መቅደስ አሰርታለች። ስሙ የተመሰገነ ይሁን። ይቅርታ እንግዲህ መርሃ ግብሩን እንግዳም ስለሆንኩ ብዙዎች ያደናግር ይባላል። መድረክ ሲወጣ ቀላል ይመስላል። ከኋላ ግን ተራ ተይዞ ማስታወሻ ተይዞ ቢወጣም አንዳንዴ መር እና ፈር ሊለቅ ይችላልና ይቅርታ አድርጉልኝ። እሺ፣ ቅድም የጠሩትን ክቡራን እንግዶችን ወንድሜ ዲያቆን አዳነ ከተማ ጠርቷቸዋል። ምስጋና ይገባቸዋል። ንግሥት እሌኒ የመስቀሉ መገለጥ ምክንያት ሆናለችና በዛሬ ዘመን የደመራው መገለጥ ምክንያት የሆኑ ባለስልጣናት ደመራን አታከብሩም ውጡ ሀገራችን ሳይሉን ሰብስበውን እቅፍ ድግፍ አድርገውን በመካከላችን ስለተገኙ አመስግኑልኝ። ስለዚህ አሁን አምስት ቃላት ብቻ ነው የሚነግራችሁ። አንደኛው ቃል ኢየሱስ የሚለው ቃል ነው። እስቲ በሉ ኢየሱስ። አዎን፣ አሕዛብ ሁሉ ለስሙ የሚንበረከኩለት የሚገዙለት ኢየሱስ የሚለው ስም ከስም ሁሉ በላይ ነው ይላል በፊልጵስዩስ መልእክት ምዕራፍ 2 ላይ እንደተገለጸው ኢየሱስ ምልክታችን ነው። አባ ጊዮርጊስ ዘጋስጫ በወሎ ክፍለ ሀገር የተወለዱ ኢትዮጵያዊ ሊቅ ዝንቱ ውእቱ ትእምርተ ሰላምነ፣ እርሱ የሰላማችን ምልክት ነው ብለውታል። ማንን ንገሩኝ? አንደኛው ቃል ማን ነው ብያችኋለሁ። ኢየሱስ በሉ እስቲ። አዎ፣ ዝንቱ ውእቱ ትእምርተ ሰላምነ፣ እርሱ የሰላማችን ምልክት ነው። ማን? አረ በማርያም ንገሩኝ፣ ማን? ኢየሱስ በሉ። ማን? አዎን፣ አሕዛብ ሁሉ ለስሙ የሚንበረከኩለት። በትንቢተ ኢሳይያስ ምዕራፍ 6 ላይ ጸወርተ መንበር የተባሉ ኪሩቤል፣ ሱራፌል ከግርማው የተነሳ የክብር ዘውዳቸውን አክሊላቸውን አውልቀው የሚሰግዱለት፣ ተራሮች የሚንቀጠቀጡለት፣ ጅረቶች የሚንቀጠቀጡለት፣ ከስም ሁሉ በላይ የከበረው ስም የሰላማችን ምልክት በመስቀሉ ላይ የተሰቀለው ማን ነው? ኢየሱስ ነው። እርሱ ታዲያ ከሁሉም በላይ ክብር ይገባዋል። ከሁሉም በላይ ምስጋና ይገባዋል። እስቲ ምስጋና አቅርቡለት።
በትንቢተ ኢሳይያስ ምዕራፍ 11 ቁጥር 10 ላይ ለአሕዛብ ሁሉ ምልክት ይሆን ዘንድ ከእሴይ ስር ልጅ ተወለደ ይላል። ከማን ስር? ከእሴይ ስር። እሴይ የዳዊት ምኑ ነው? አባቱ ነው። ኢየሱስ ክርስቶስ ወልደ ዳዊት ተብሎ ይጠራል። የማን ልጅ ማለት ነው? የዳዊት ልጅ። የዳዊት ምልክታችን ነው። የማን ልጅ ኢየሱስ አልኳችሁ? የዳዊት ልጅ ኢየሱስ ክርስቶስ ምናችን ነው? ምናችን ነው እንዴ? አትናገሩም እንዴ? የዳዊት ልጅ ኢየሱስ ምናችን ነው? ታፍራላችሁ ማለት ነው። ለዚህ እኮ ነው የሚመጻደቁብን ሌሎች። የዳዊት ልጅ
እሷ ትሻል ነበረች።
የመስቀል ቅንጬው ያ እንዳያመልጣችሁ እንድትሄዱ ቶሎ ላሰናብታችሁ አይሻልም? ያዘጋጃችሁት የለም አለ አይደል? ጥሩ። አሕዛብ ሁሉ ለስሙ የሚንበረከኩለት የመጀመሪያው ምልክታችን ማን ነው ብያችኋለሁ? ኢየሱስ ነው። ለዚህም ነው በትንቢተ ኢሳይያስ ምዕራፍ 11 ቁጥር 10 ላይ ለአሕዛብ ሁሉ ምልክት ይሆን ዘንድ የተሰጠው የእሴይ ስር የተባለው ኢየሱስ ክርስቶስ ነው። ይሄን ኦርቶዶክሳውያን እናምናለን አናምንም? ንገሩኝ በማርያም እናምናለን አናምንም? ኧረ በማርያም እናምናለን አናምንም? ንገሯቸው አያምኑም ለሚሉ ሰዎች። ኢየሱስ ማንም እያንዳንዱ ጎረቤቱን ቤቱን እያንኳኳ ሄዶ ጌታን እወቅ አይበል። ሁሉም ራሳቸው እኔን ያውቁኛል ይላል በዕብራውያን መልእክት 8 ላይ። ኢየሱስን ታውቁታላችሁ አታውቁትም? ታውቁታላችሁ? አዎን እናውቀዋለን በሉ። እኛ የኢየሱስ ነን። ወንጌሉ ታምረ ኢየሱስ ይናገራል፣ ስለ ኢየሱስ ይናገራል። ኢየሱስ መድኃኒታችን ነው። ኢየሱስ አምላካችን ነው። ኢየሱስ ፈጣሪያችን ነው። እኛ ሁላችንም በክርስቶስ ኢየሱስ ተፈጠርን ስላለ መፈጠራችን በእርሱ፣ መግባት መውጣታችን በእርሱ እንደሆነ እናምናለን። መስቀሉ ላይ ከፍ ብላችሁ ስትመለከቱ የማንን ስዕል ታገኛላችሁ? የኢየሱስ ክርስቶስን። የማንን ስዕል? የኢየሱስ ክርስቶስን። ሌላ ልጠይቃችሁ፣ ቀራንዮ ሂዱ፣ ከመስቀሉ ስር ማንን ታገኛላችሁ? ድንግል ማርያምን ታገኛላችሁ። በመስቀሉ ላይ የተሰቀለውን ክርስቶስን እንዳያችሁ ዝቅ ብላችሁ ደግሞ ድንግሊቱን እዩዋት። እርሷ ለእናንተ ምልክት ተደርጋ ተሰጥታለችና። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምን ይሰጣችኋል ይላል? ምልክት ይሰጣችኋል። ተመልከቱ፣ ክርስቶስ ምልክት እንደሆነ፣ ኢየሱስ ምልክት እንደሆነ ተማምረናል። ድንግሊቱ ማርያምም ደግሞ ምናችን ናት? ምልክታችን ናት። ኧረ ንገሩ፣ ምናችን ናት? ምልክታችን ናት። ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ዘበትርጓሜሁ እግዚአብሔር ምስሌነ ይላሉ ሊቃውንት። ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው። ስለዚህ ኦርቶዶክሳውያን ሁለተኛ ምልክታችን ማናት? ኧረ በማርያም ማናት? ድንግል ማርያም ናት። ሰው ዝቅ ስለማይል ነው ድንግሊቱን የማያየው። ዝቅ ካልን ድንግሊቱን እናያለን። ድንግል ማርያምን ለማየት ዝቅ ማለት በትሕትና በአትሕቶተ ርእስ ዝቅ ማለት ይገባል። ዘአልዐለ ርእሶ ውእቱ ይቴሐት፣ ራሱን ከፍ ከፍ ያደረገ እርሱ ዝቅ ይላል ይላል። ራሱን ከፍ ከፍ ያደረገ፣ ዘአትሐተ ርእሶ ውእቱ ይትሌዓል፣ ራሱን ደግሞ ዝቅ ያደረገ ምን ይላል ይላል? ኧረ በማርያም ንገሩኝ። ከፍ ይላል። ከፍ እንድትሉ ዝቅ በሉ፣ ዝቅ በሉ። ችግር የለውም። ሁሉ በጊዜው ይደርሳል። ሁሉ በጊዜው ይሆናል።
በዝቅታችን በትሕትናችን ከድህነት አንስቶ ወደምንፈልግበት የልቦናችንን መሻት እግዚአብሔር በየጊዜው ወይኩን ፈቃድከ፣ አቤቱ ጌታ ሆይ እንደ ፈቃድህ ይሁን። እስቲ በሉ አቤቱ በሉ፣ እንደ ፈቃድህ ይሁን በሉት። አዎ እግዚአብሔር እንደ ፈቃዱ ጠይቁ፣ እንደ ፈቃዳችሁ አትጠይቁ። እንደ ፈቃዳችን አንጠይቅ። እግዚአብሔር እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። እግዚአብሔር ምድሩን፣ አካባቢውን፣ አዝርዕቱን፣ አትክልቱን ከጦርነት ስለጠበቀልን፣ ከእሳት ዲን ስለጠበቀልን አካባቢውን እግዚአብሔርን አመስግኑት። በማርያም አመስግኑት። እኔ ከመምጣቴ በፊት የምጠይቀው ምንድን ነው? ሀገር ሰላም ነው ወይ ነው ጥያቄ። ለምን ሰው ሰላም በሌለበት መሄድ ይፈልጋል? አይፈልግም። እና ሀገር ሰላም ነው ወይ? ሰላም ነው። መንደሩ እንዴት ነው? ሀገር ምድሩ ሳር ቅጠሉ እንዴት ነው? ይጠየቃል። እግዚአብሔር እቅፍ ድግፍ አድርጎ አካባቢውን ስለጠበቀልን፣ መንደራችንን ስለጠበቀልን ስሙ የተመሰገነ ይሁን። እኛን ስለጠበቀን ብቻ ደግሞ ደስተኞች አንሆንም። እሳት የሚዘንብባቸው፣ ቤተ ክርስቲያናቸው የሚቃጠልባቸው፣ በተኙበት የሚታረዱ፣ ከብቶቻቸው ሳይቀር ሁሉ የተነጠቀባቸው፣ የተዘረፈባቸው፣ ከብቶቻቸውን ያቃጠሉባቸው፣ በስም ኢትዮጵያዊ በግብር አረማዊ የሆኑ ሰዎችን እግዚአብሔር ልቦናቸውን ይመልስልን። የሰሜኑን መንደር እግዚአብሔር እኛ ሰላም ከሆንን፣ ደቡብ ሰላም ከሆነች እኛ ምን ቸገረን ብለን እኮ ልንቀመጥ አይገባም። ለዚህ ነው አስተዋጽኦ የምታደርጉት። ለዚህ ነው ተገቢውን ነገር የምታደርጉት። ስንት ሰው ነው ከዚህ ሄዶ የተማገደ፣ ወደ እሳት የተጣለ፣ ራሱን ሰማዕት ያደረገ ሀገር እንድትኖር። ሀገር ስትኖር ነው ቤተ ክርስቲያን የምትኖረው። እውነት ነው ሐሰት ነው? አዎ ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን። አዎ ዳሯን እሳት መሃሏን ገነት ያድርግልን የሚሉት ያለ ምክንያት አይደለም። ኪዳን አድርሰን ማህሌት አድርሰን ክርስትና ቢኖር ክርስትና የምናነሳው፣ ሞት ቢኖር በክብር የምንቀብረው ሀገር ምን ሲሆን ነው? ሰላም ሲሆን ነው። ሀገራችንን ሰላም ያድርግልን። ሀገራችን ኢትዮጵያ በተለይም የሰሜኑና በተለያየ በኩል የሚሰማው የጦርነት ድምፅ ጠፍቶ ቆሞ እግዚአብሔርን የምናመሰግንበትን ዘመን እግዚአብሔር ያቅርብልን። ድንግል ማርያም ለዚች ሀገር አስራት ተደርጋ ተሰጥታለችና ድንግል ማርያምን ሰአሊ ለነ ቅድስት፣ ድንግል ሆይ ማርያም ሆይ ለምኝልን ብለን ልንጸልይ ይገባል። ሁለተኛ ምልክታችን ማናት ነው ያልኳችሁ? ድንግል ማርያም። አንደኛውስ ኢየሱስ። ሁለተኛይቱ ቃል ድንግል ማርያም ናት። በመጽሐፍ ቅዱስ ውስጥ ድንግል ተብለው የተጠሩ ብዙ ሴቶች አሉ፣ ወንዶችም አሉ። ነገር ግን ምን ይላል? አንዲት ድንግል ተብላ የተጠራች አንዲትም ሴት የለችም በመጽሐፍ ቅዱስ ውስጥ። እዩት፣ ምን ይላል? የራማው መልአክ ቅዱስ ገብርኤል ወደ አንዲት ድንግል ተላከ ይላል። ወደ የትኛይቱ ድንግል? ወደ አንዲት ድንግል። አንዲት ድንግል የተባለች ለእናቷ አንድ የሆነች ለእኛም ብቸኛ ሁለተኛ ከሴቶች ሁሉ ተለይታ የተባረከች እናት ድንግል ማርያምን ስለሰጠን እግዚአብሔር እስቲ አመስግኑ። እንደው ምስጋናችሁ በደንብ አይደለም፣ ደክማችሁ እንደሆነ ይገባኛል። ቃለ እግዚአብሔርን ሳትነጋገሩት አጨብጭበን እልል ብለን ዝም ብለን በዓል ነው ነጭ ለብሰን ብንሄድ ብዙ ትርጉም አይኖረውም። ሚስጢሩን ስንረዳ ግን ደስ ይለናል። ድንግል ማርያም ዛሬም በመካከላችን ናት። ኢትዮጵያዊ ደሙ ቢበጣ ወይም ስጋው ቢበጣ አካሉ ቢበጣ በደሙ ውስጥ ምን የሚል ስም አለ? ማርያም ማርያም የሚል ስም አለ። ኢትዮጵያዊ ደም ውስጥ ማርያም የሚለው ስም ከደጅ ቆሞ ነዳዩ እኮ ስለ ማርያም ይላል። ሃይማኖቱ ሌላ ሊሆን ይችላል። ደጅ ቆሞ ግን ስለማን ብሎ ይለምናል? ተመልከቱ። ሃይማኖቱ ሌላ ሊሆን ይችላል። ደጅ ቆሞ ስለማን ብሎ ይለምናል?
ስለ ማርያም የአብነት ተማሪዎች ዛሬ ላይ ለትልቅ ማዕረግ የደረሱት ስለ ማርያም ብለው ተማጽነው ዛሬ ላይ ጳጳሳት፣ ኤጲስቆጶሳት፣ መነኮሳት፣ የቤተ ክርስቲያን አስተዳዳሪ፣ ካህናት፣ ቀሳውስት፣ መምህራን፣ የቅኔ የትርጓሜ መጻሕፍት ያቋቋሙ የድጓው መምህራን የተገኙት ስለ ማርያም ብለው ለምነው ነው። እስቲ ስለ ማርያም በሉ። ትፈራላችሁ ማለት ስለ ማርያም እባክህ እናቶቻችን እንኳን ስንጠይቅ እኮ ስለ ማርያም ብለን ነው። እባክሽ እናቴ ስለ ማርያም ተይኝ እባክሽ። ባልም ይጠይቃል። ስንወለድ ማን ማን ተብሎ ነው የተጠራው? ማርያም ማርያም አይደለም እንዴ? ቅቤው ተዘጋጅቶ ይዘጋጃል። ቱፍ ቱፍ ይሉበታል። ከዚያ ማርያም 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 ይባላል። ማርያም ማርያም ተብለን ነው የተወለድነው። ማርያም ማርያም ብዬ ስምሽን ልጥራው ይምኔ ስደጋግመው ማርያም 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 ብዬ
ስምሽን ልጥራው
አይደክመኝም እኔ ስደጋግመው። ተባረኩ። ለካ እንዲህ ድምፃዊ ናችሁ። ድንግል ማርያም ሁለተኛ ምልክት ናት። ሶስተኛ ምልክታችን ተዋህዶ ሃይማኖታችን ናት። ንገሩኝ እስቲ ማናት? ተዋህዶ ሃይማኖታችን። በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩትን የቀድሞውን የድንበር ምን ምልክት አታፍልስ ይላል። አባቶች ቀድሞ የሰሩት ሃይማኖት ማናት? እንደ የምታፍሩ ትመስላላችሁ። ተኩራሩ እንጂ ማናት? ተዋህዶ ሃይማኖታችን ናት። አይደለችም እንዴ? ኩራት አይሰማችሁ? እስቲ አጨብጭቦ እግዚአብሔር አመስግኑ። ኦርቶዶክስ ሀገር ናት የተባለው ያለ ምክንያት አይደለም። ከሀገርም በላይ ናት ኦርቶዶክስ። ቅርሱ፣ ታቦቱ፣ ጸናጽሉ፣ መቆሚያው፣ ንዋያተ ቅድሳቱ፣ ሊቃውንቱ፣ ታሪኩ፣ ገደሉ፣ ቅርሳ ቅርሱ፣ ዋሻው፣ ፍርግጫው፣ ካታኮምቡ፣ የተቆፈረው ጉድጓድ፣ ትምህርት ቤቱ፣ ይሄ ሁሉ የተቀዳው እውቀት የተቀዳው ማነው? እስቲ ይናገር። ማነው? ደፋር ይምጣ። ሕጉ የተቀዳው ከፍትሐ ነገሥት አይደለም ወይ? ነው አይደለም? ከፍትሐ ነገሥት ነው የተቀዳው ሕጉ። የኢትዮጵያ ዛሬ ድረስ የምትተዳደርበት ሕግ በየዘመኑ የተሻሻለ የመጣው ከፍትሐ ነገሥቱ ነው። ፍትሐ ነገሥቱን ሊቃውንቱ በዚህ እለፍ፣ በዚህ አትለፍ፣ ይህንን አድርግ፣ ይህንን አታድርግ እያሉ ያስቀመጡልን በተዋሕዶ ሃይማኖታችን ምልክትነት የተሰጡን ብዙ ነገሮች አሉ። ስለዚህ ቁጠሩልኝ። አንደኛ ምልክታችንና ልዩ ቃላችን ከአንደበታችን የማይጠፋው ስም ጥዑመ ስም ለዘይጸውዖ ተብሎ የተጠራለት ኢየሱስ ነው። ደግሞ ስምሽ ይጣፍጣል ብለን የምንጠራት ሁለተኛይቱ ስም ማናት? ድንግል ማርያም። ሶስተኛው ደግሞ ኦርቶዶክስ ተዋሕዶ የሚለው ሃይማኖታችን ነው። አራተኛው ምን ይመስላችኋል? ይህን ባንዲራ አምጣው፣ ይህን ባንዲራ አምጣው። በዘፍጥረት ምዕራፍ 9 ቁጥር 13 ላይ እሰይም ቀስትየ በውስተ ምን በውስተ ደመና። ደመና አሁን ሲመጣ ታያላችሁ። በደመናት መካከል በልዩ ምልክትነት ቀስቴን አስቀምጥላችኋለሁ፣ ከዚህ በኋላ ምድርን በጥፋት ውሃ አላጠፋም ያለ ጌታ የሰጠን ልዩ ምልክት ምናችን ነው? እንዲሁ አሁንም ፈራችሁ ይመስለኛል። ምናችን ነው? ባንዲራችን ነው። ባንዲራችን ነው። አጨብጭቡ፣ እልል በሉ። ይህ ባንዲራ በመንግስት እውቅና ተሰጥቶት በውስጡ ያለው አርማ በተለያየ ዘመናት ቢቀያየርም ኦርቶዶክስ ተዋሕዶ እንደ ተቋም ላት ባንዲራ ይህ ነው። ተግባባን? አትርሱ። መሀል ላይ ያለው መደቡ ነጭ ነው። በውስጡ ወንጌል አለ፣ መስቀል አለ፣ መላእክት አሉ፣ የወይን ዛላ አለ። ይሄ ወይኑ የደሙ ምልክት ነው። መስቀሉ አለ። ነዋ ወንጌለ መንግሥተ ሰማያት ብለው ካህናት መስቀሉን ማነው ወንጌሉን ከፍ አድርገው ለአንዱ ቄስ ሲያቀብሉ በቅዳሴያችን ሁልጊዜ እናያለን አይደል? እዛ ላይ ባንዲራችን ላይ ነዋ ወንጌለ መንግሥተ ሰማያት የሚል አለ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው? ንገሩኝ። በማርያም ትፈራላችሁ? ምንድን ነው? ባንዲራችን ምናችን ነው? ምልክታችን ነው። ይህን አጥብቃችሁ ያዙ ሊላችሁ ነው። ግማሻችሁ ብቻ ናቸው። እዚህ መስመር ላይ ዝም ብላችኋል እንዴ? በዚያ መስመር ያላችሁ ምነው አኮረፋችሁ? ያዙት በደንብ። ይሄ እግዚአብሔር አላጠፋችሁም ሲለን የሰጠን የነጻነትን ምልክት እኮ ነው አይደለም? በባርነት አልተገዛንም። እንደ ለባዕዳን ፍርሃት ይሰማቸዋል። እኛ ግን ቀና ብለን እንድንሄድ ያደረጉን አባቶቻችን ታቦተ ጊዮርጊስን ይዘው ባንዲራችንን ይዘው ታቦታቱን ይዘው እኮ ነው። የኢትዮጵያ ቤተክርስቲያን ሁልጊዜ ስለ ሀገር የምትጸልየው ሰራዊቱን ሁሉ ጠብቅልን እኮ ነው የምትለው፣ አይደለም እንዴ? ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ። አቤቱ ጌታ ሆይ የሀገራችንን የኢትዮጵያን ሰራዊቶች ጠብቅልን ትላለች። ሁሌ እኮ ነው የምንጸልየው። ሰራዊት ኢትዮጵያውያን ሰራዊቶችን እግዚአብሔር እንዲጠብቅልን መልካም ፈቃዱ ይሆንልን። እንግዲህ አንድ ንገሩኝ። አንደኛው ስም ወይም ልዩ ቃል ወይም ምልክታችን አንደኛው ምንድን ነው? ኢየሱስ በሉ እስቲ። ሁለተኛይቱ፣ ሶስተኛው ተዋሕዶ ሃይማኖታችን፣ አራተኛው ባንዲራችን፣ አምስተኛው መስቀል ነው። ይሄ የትምህርታችን መቋጫ ይሆናል። መስቀል ነው። እስቲ ምስባኩን አምጣልኝ። ምንድን ነው የሚለው? ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች ከቀስት ፍላጻ ያመልጡ ዘንድ ምልክትን ሰጣቸው። ያ ምልክት ምንድን ነው? መስቀል ነው። እስቲ በሉ መስቀል ነው። መስቀል እንዲያውም ምንድን ነው? እሰግድ ለአብ ላይ ስንል እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ወመንፈስ ቅዱስ አንዴ ስግደት ይገባል። ወይም እሰግዳለሁ እሰግድ አይደለም። ሁለተኛይቱ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ድንግል ማርያም አምላክን ለወለደች ለድንግል ማርያም ምን አደርጋለሁ? እሰግዳለሁ። ሶስተኛ ለምን እሰግዳለሁ? እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። ምን ማለት ነው? ለመስቀል ደግሞ ኢየሱስ ክርስቶስ የተሰቀለበት መስቀል ምን አደርጋለሁ? እስቲ ለዚህ መስቀል እንዲበሉ አላችሁበት፣ ለዚህ መስቀል ስገዱ። ስግደት ይገባል አይገባም? ምን ይላል? እግሮቹ በሚቆሙበት ስፍራ ሁሉ፣ እግሮቹ ምን ላይ ነው የቆሙት? ታዲያ ለመስቀሉ ይሰገዳል አይሰገድም? ምኑ ስለፈሰሰበት? ደሙ ስለፈሰሰበት፣ ስጋው ስለተቆረሰበት፣ አጥንቶቹ እስኪታዩ ድረስ ስለተገረፈበት፣ ጎኑ ስለተወጋበት መስቀል፣ ያ መስቀል ክቡር መስቀል ነው። አሁን የዚህን ታሪክ ባጭሩ ልንገራችሁ። መስቀል ኢየሱስ ክርስቶስ መቼ ነው የተሰቀለው? በስንት ዓመተ ምህረት? ስንት ዓመተ ምህረት ኢየሱስ ክርስቶስ የተሰቀለው? 34 ዓመተ ምህረት አይደለ? በምድር ላይ ኢየሱስ ክርስቶስ የሚኖረው ስንት ዓመት ነው? 33 ዓመት ከ3 ወር አይደል? 33 ዓመት ከ3 ወር ማለት በስንተኛው ዓመተ ምህረት መቆጠር የጀመረ ወይም Anno Domini, after the birth of Jesus Christ አይደል ተባለ። ምን ማለት ነው? AD ማለት ከክርስቶስ ልደት በኋላ። ስለዚህ ኢየሱስ ክርስቶስ የተወለደው በስንት ዓመተ ምህረት ነው? እሱ ሲወለድ ዓመተ ምን ተባለ? ምህረት ስንት ተባለ ማለት ነው? አንድ ተባለ። ስለዚህ ኢየሱስ ምህረት ከሆነ መጋቢት 27 በመልዕልተ መስቀል በቀራንዮ አደባባይ ላይ እጆቹን ለችንካር ጎኑን ለጦር ሰጥቶ ሳዶር፣ አላዶር፣ ሮዳ፣ ሳዴራ፣ ዳናት በሚባሉ አምስቱ ቅንዋተ መስቀል ተሰቅሎ ጌታችን አዳነን። ስሙ የተመሰገነ ይሁን። የተሰቀለው ጌታ ተሰቅሎ በመቃብር ሆድ በቀዳሚ በመቃብር ሆድ እንዳደረ የቀዳም ስዑር እናስተምራለን። መስቀሉን ግን ምን አደረገ? ለ329 ዓመት ወይም ለ300 ዓመት ከ34 ዓመተ ምህረት ጀምራችሁ ቁጠሩ። ለ300 ዘመን ቆሻሻ ይጣልበት ጀመር። ለምን ይመስላችኋል? መስቀል ዝናው ተሰማ። መስቀል ድዊ መፈወስ፣ ሽባ መዘርጋት፣ ጎባጣ ማቅናት ጀመረ። ዛሬ በገዳማት በአድባራት በየጸበሉ ብንሄድ መስቀል ሽባ ይዘረጋል፣ ጎባጣ ያቀናል። ዛሬም በየአብያተ ክርስቲያናቱ ጸበልተኛ የሆኑ ሕሙማነ ሥጋ ቀርበው የሚድኑበት በምንድን ነው? በማርያም ንገሩኝ። የመጨረሻ በምንድን ነው? በመስቀል ነው። ስለዚህ እሌኒ ንግሥት አረማዊ የሆነ ንጉሥ ቁንስጣን አግብታ በምትኖር ሰዓት ልጇ ክርስቲያን እንዲሆን በጥንት ዘመን በንግስና ንግስት አንዲት ንግስት ከተሰየመች ንጉስ ልጇ ደግሞ ይሰየማል አይደለም? አዎን፣ ልጇን ንጉስ ተደርጎ ሀገረ ገዥ ሀገር አስተዳዳሪ የሚሆነው በዚያ ምክንያት ነበረ። እንደዚያ ነበረ እና ጌታ አምላኬ ሆይ ልጄን ክርስቲያን ካደረግከው የተቀበረውን የአምላኬን የክርስቶስን መስቀል ከተቆፈረበት ጉድጓድ አስወጥቼ ለክብር መገለጫ ብፅዓት እንዲሆን ይህንን ስለት አድርጌያለሁ አለች። ይህንን ለማድረግ ግን የቸገራት ታሪክ አዋቂዎችን ቀርባ ኪራኮስ የተባለ አረጋዊ ሽማግሌ በኢየሩሳሌም በቀራንዮ አደባባይ የተሰቀለው ጌታ ንጉሥ የተሰቀለበት መስቀል ከወዴት እንዳለ ጠየቀች። ምዕመናን መስቀል ወዴት እንዳለ ጠይቁ። አንዳንዶች ቤታቸው ወይም አዳራሽ ላይ መስቀል ያደርጋሉ። መስቀሉን ግን አያምኑትም። መስቀል እኛ ጉልላት ላይ እናደርጋለን። መስቀሉን ግን ምን እናደርገዋለን? እናምነዋለን። የእኛ ልዩነቱ ያ ነው። የሌሎችን እምነት መንካታችን አይደለም። እምነቲቱ ምን ታስተምራለች የሚለውን ነገር ለመናገር ነው። መስቀልን በምልክትነት ያስቀምጣሉ። እዚህ ቦታ ታቦት አለ ለማለት፣ እዚህ ሰፈር፣ እዚህ መንደር ማህሌት ቅዳሴ አለ፣ አምልኮ አለ ለማለት ምን እናስቀምጣለን? ከጉልላቱ ላይ መስቀል። ሁሉ ጉልላት ላይ ምን አለ? እዚህ ላይ ምን ይታያቸዋል? ምኑ ላይ? ደመራው ላይ ጫፉ ላይ ይታያቸዋል የመስቀል ምልክት። አዎን፣ እንዲህ አግድም ያለው አለ እና መስቀል ምልክታችን አርማችን ነው። አምስተኛው ምልክት ወይም አርማችን ነው። በዚህ መስቀል እንድናለን። እግዚአብሔር ኮሮናን ከመንደራችን ዞር ስላደረገ ስሙ የተመሰገነ ይሁን። አሜን በሉ እንጂ። እኔ እኮ ልንገራችሁ በእውነት እኛ በር ዘግተን ነው የምንኖረው። ምን ዘግተን? በር። ተማሪ ነኝ። ቅድም ወንድማችን እንዲያው ያለ ማዕረጌ ማዕረግ ጨምሮ ጠቅሷል። ገና ነው አልጨረስኩትም። እንዲያው አላልቃል አንጀት ሆነብኝ እና ቤት ዘግተን እኮ ነው ያለነው። ሰው ሁሉ እኮ አፉን ይዞ ነው ያለው። ቤተ ክርስቲያን ውስጥ እኮ ማህሌት የምናደርሰው ከቀዳሲያኑ በቀር ሌላው በሙሉ ማስክ አድርጎ እኮ ነው። አሁን እንዲያው በእውነት በሽታው ስለሌለ ሳይሆን እግዚአብሔር ስለጠበቀን ዛሬ እንዲህ ስለተገናኘን እግዚአብሔርን እስቲ አመስግኑት እባካችሁ በማለት። ስለዚህ በመዝሙረ ዳዊት ምዕራፍ 59 ቁጥር 4 ላይ ወይም መዝሙር ምዕራፍ 60 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ አንተን ለሚፈሩ ለአንተ ለሚገዙልህ ምልክት አድርጌ መስቀልን ከሰይጣን ጠላትነት ፍላጻነት ያመልጡ ዘንድ ሰጠኋቸው ይላል። እኛ ቀድሰን እኮ በእጅ አንባርክም። ዛሬ ቀድሼ በእጅ ስባርክ ምን እንደተሰማኝ እናንተ ወቁት። እኛ በመስቀል ነው የምንባርከው፣ ወይም በአየር አየራት ከፍ አድርገን ተባርካችኋል፣ በሰላም የሚባለው። እዚህ ግን መስቀሉን እንድትሳለሙ እግዚአብሔር ፈቅዶላችኋል። ደስ ይበላችሁ። መስቀሉን እንድትስሙት፣ ለመስቀሉ እንድትንበረከኩ፣ እንድትገዙለት ከበሽታ እግዚአብሔር ስለጠበቃችሁ ስሙ የተመሰገነ ይሁን። አሁን እኔ ስለ እናንተ እግዚአብሔርን አመሰግነዋለሁ። እናንተን በመጠበቁ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን። አሁን እነዚህን አምስቱን ምልክቶች እንድትይዙና አጥብቃችሁ እስከ ዕለተ ሞታችሁ ድረስ እንድትይዙ ጠይቃችኋለሁ። መታረድ ሊኖር ይችላል። ሀገር የሚያጠፋ፣ ቤተ ክርስቲያን የሚያቃጥል፣ ሊቃውንትን የሚያሳድድ፣ መምህራንን የማይወድ፣ ወንጌል መጽሐፉን የሚያጠፋ፣ የሚያቃጥል፣ ሀገር የሚያሰድብ፣ ምድርን የሚያስረግም ሰው እንዳይነሳ ምድሪቱን እግዚአብሔር በመስቀሉ ይባርክልን። አሜን በሉ። ምድሪቱን እግዚአብሔር በመስቀሉ ይባርክልን። አርባ ምንጭ የሚባል ቦታ ታውቃላችሁ? አታውቁ? ታውቃላችሁ። እሺ፣ ምንድን ነው አርባ ምንጭ የፈለቀው? አፄ ገብረ መስቀል የሚባሉ ንጉሥ መስቀል ይዘዋል። እንግዲህ በጥንቱ ዘመን መስቀሉን ይዘዋል። ቀድሰው የሚያቆርቡ ደግሞ መልሰው ሀገር የሚያስተዳድሩ ስለነበሩ አፄ ገብረ መስቀል ሰራዊቱ በጥም ምክንያት ሰውነቱ ዝሎ ስለነበረ እባክህን ውሃ ስጠን፣ ልክ እንደ ሙሴ ማለት ነው። እንደ ሙሴ ውሃ ወደ ሌለ በዳ መጣ። በስምጥ ሸለቆ መካከል ያሉ አብዛኛ ከተሞች ደረቆች ይሆናሉ። ውሃ በመንደራቸው በአካባቢያቸው ቢኖርም፣ ማለት በዙሪያቸው ቢኖርም የሚጠጣ ውሃ ግን እናንተ ከዚህ ከኦኒ በሉት፣ ከዱዛ በሉት፣ ከዚህ ምንድን ነው ደግሞ ባናካ ነው ከዚህ እየጠጣችሁ ነው አይደል? ሰው እኮ ምን አይነት ውሃ እየጠጣ እንዳለ እኔ አልነግራችሁም። Purified water ነው የሚጠጣው። የተጨማለቀው የተበላሸው ተጣርቶለት በሃይላንድ ላይ ገዝቶ ይጠጣል። እናንተ ግን ከዚህ ካለ ከምትኖሩበት ተራራ ምንጭ ፈልቆላችሁ ስለጠጣችሁ እግዚአብሔርን አታመሰግኑትም? አታመሰግኑትም? ይህንን ያደረገላችሁ ውሃው እኮ ጥርሳችሁን የማያበላሽ ነው። ንጹሕ ውሃ አድርጎ የሰጣችሁ፣ ጤናችሁን ሁሉ የጠበቀ፣ ወልዳችሁ እንድትስሙ ያደረገ፣ መስቀላዮ ብላችሁም እንድታመሰግኑ የረዳችሁ እግዚአብሔርን በማርያም ሶስት ጊዜ አመስግኑልኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እልፍ ቃላት በማህበር አምስት ቃላት ብናገር እመርጣለሁ። ያስተማረን የመከረን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እና ሰገደ ጢስ ይላል። በዚህ ምክንያት ደመራውን አስደምራ ኪራኮስ እንደነገራት ሰማይ ሄዶ መስቀሉ ያለበትን ቦታ አሳይቶ ዛሬ መስቀሉ ግሸን ደብረ ከርቤ በኢትዮጵያ አለ። አመስግኑ እግዚአብሔርን። መስቀሉ የት ነው ያለው? ማን የተሰቀለበት መስቀል? ክርስቶስ የተሰቀለበት መስቀል በኢትዮጵያ ነው ያለው። ኢትዮጵያን ብዙ ልዩ የሚያደርግ አለ። ሙሴ ለመጀመሪያ ጊዜ የቀረጻት ጽላት የት ነው ያለችው? ኢትዮጵያ። የት? አክሱም ጽዮን አይደል? ተመልከቱ። እዛ አሁን ቀና ብላችሁ ስታዩ ወይም ስታስቡ መንደሩ በጦርነት ስላለ አካባቢው ያልተባረከ፣ የተጠላ፣ የተረገመ ሊመስላችሁ ይችላል። በመሃል ታቦተ ጽዮን አለች። እዛ ያለችው ታቦተ ጽዮን ሩቅ ያለን እኛን ትጠብቀናለች። አመስግኑ እግዚአብሔርን። እና ታቦተ ጽዮን አለች። ዳግም መስቀሉ አለ። በኪደተ እግሩ ጌታችን የረገጠበት በስደት ሰዓት ኢየሱስ ክርስቶስ ወዴት ነው የመጣ? ግብፅን አቋርጦ ወዴት ነው የመጣው? ወደ ኢትዮጵያ። እስማኤላውያንስ መሐመድ የእስልምና እምነት ተከታዮች ጠላት በተነሳባቸው ሰዓት የመጡት ወዴት ነው? በማርያም ንገሩ። ወደ ኢትዮጵያ። ስደተኞችን የምትቀበል የሁሉ እናት እምዬ ኢትዮጵያን ይጠብቅልን። እምዬ ኪዳነ ምሕረት ሁላችንም ትጠብቃል። መስቀሉ አጥር ሆኖን ሀገራችንን ኢትዮጵያን፣ ቤተሰቦቻችንን፣ ልጆቻችንን፣ መንደራችንን፣ ወንዞችን።
ሁሉ ይባርክልን ይጠብቅልን። ወስብሐት ለእግዚአብሔር ሪቱ ድንግል ወለመስቀሉ ክቡር አሜን።
እሺ፣ በመምህራችን ላይ አድሮ አምስቱን ምልክት የሆነውን አመሳጥረው ላስተማረን፣ ለመከረን፣ ለገሰጸን ለአባቶቻችን አምላክ ለእግዚአብሔር ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። መምህራችንም ላስተማሩት፣ ለመከሩ፣ ለገሰጹት እግዚአብሔር አምላካችን ከዚህ በላይ የአገልግሎት ጊዜያቸውን ባርኮ የአገልግሎት ዘመናቸውን እንዲያራዝምልን ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን በሉ። አይሰማም። ቃለ ሕይወት ያሰማልን በሉ። አሜን። መንግስተ ሰማያትን ያውርስልን፣ የአገልግሎት ዘመናቸውን ይባርክልን። እሺ፣ ከዚህ በመቀጠል